ሰላም ውድ የቢኒ ግርማቸው ቤተሰቦች፣ እንደምን ከረማችሁ? ያው ሰሞኑን ትንሽ ዩቲዩብ ላይ ጠፍቻለሁ። ምክንያቱም የተወሰኑ ስራዎች ስለበዙብኝ ነው። እናም ቴሌግራም ላይ የምትከታተሉ ቤተሰቦቻችን እንግዲህ ወደ ዩቲዩብም ጎራ እያላችሁ subscribe እያደረጋችሁ እንድታበረታቱኝ እንግዲህ እጠይቃለሁ። ዛሬ አንድ ጥያቄ በቴሌግራም ላይ ያው ጥያቄውን ካነበብኩት በኋላ የእኔ ልምድ፣ እኔ ባለኝ ልምድ ለእናንተ የሚጠቅማል የሚለውን ላጋራችሁ ብዬ ነው የመጣሁት። ምንድን ነው? ጠዋት ስትነሳ ሁሌ ምን ታደርጋለህ የሚል ጥያቄ ነው። በነገራችን ላይ መጠየቅ የምትፈልጉትን ከዚህ ቪዲዮ ስር ከታች በ comment section ማንኛውንም ጥያቄ ብትጠይቁኝ እንደዚህ ደግሞ እየመጣሁ እመልስላችኋለሁ። አሁን ወደ ጥያቄው መልስ ስገባ ጠዋት ከመኝታ ምንድነው ስትነሳ ምንድነው የምታደርገው የሚል ጥያቄ ነው። መጀመሪያ ያው እንደ ማንኛውም ሰው ጸሎት ነው ማድረገው። ከዛ በኋላ ግን ትላንትና ምን አይነት ስህተት ሰራው የሚለውን ነው እኔ የማየው። ምክንያቱም ከስህተቶቼ ካልጀመርኩኝ የዛሬን ቀን ማሻሻል አልችልም። በእርግጥ ብዙ ጊዜ በተደጋጋሚ የምንሰማው ነገር አለ። ዛሬ አዲስ ቀን ነው፣ የትላንትን እርሳው፣ ወደፊት ተጓዝ፣ ሁሌም ቀጥ ብለህ ተመልከት፣ future ን ራቅ አድርገህ ይኸው ምናምን የሚባሉ ብዙ ጊዜ በተለያዩ እንደ መነቃቂያ ቃላቶች እንሰማለን። ግን እኔ እሱም በእኔ ህይወት ብዙ ጊዜ አልጠቀመው። ያው የምጠቀመው ምንድን ነው? ትላንትና ምን አይነት ስህተት ሰራው፣ ዛሬን የማያስቀጥለኝን ስህተቶች ከሰራሁኝ እነዛን ማረም እፈልጋለሁ። በእርግጥ ሁሉም ስህተቶች አይታረሙም። ግን ምንድን ነው፣ ደግመን ባለመስራት ራሱ ስህተትን ማረም እንችላለን ማለት ነው። አንዳንድ ጊዜ እናርማለን ብለን የሚያስከፍለን ዋጋ ብዙ ይሆናል ማለት ነው ከስህተቶቻችን። ስለዚህ ምንድን ነው እኔ የማደርገው፣ ጠዋት ስነሳ ትላንትና ምንድን ነው የሰራሁት ስህተት፣ የሰራው ስህተት ምንድን ነው፣ ይሄን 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 ብዬ ወረቀት ላይ ጽፋቸዋለሁ ማለት ነው። ስለዚህ ዛሬ መስራት ያሌለብኝ ስህተት የትኛው ነው? ያለዛ ህይወት ያስጠላናል ማለት ነው። ምክንያቱም ስህተቶቻችን ልምድ ከሆኑ ልምዶቻችን ደግሞ የእኛ አካል የሆኑና ወደፊት ለፊት እንዳንጓዝ ያደርገናል። ያ ማለት ደግሞ ምንድን ነው የሚፈጥረው ስሜት? የትላንቱን በማሰብ የነገውን አስተካክላለሁ በማለት ግን የዛሬውን ኑሮ አንኖርም ማለት ነው። ስለዚህ ህይወታችን ምስቅልቅል ነው የሚለው። ይሄ እንዳይሆን ማድረግ ያለብን ምንድን ነው? መጀመሪያ ከእንቅልፋችን ስንነሳ ትላንትና ምንድን ነው ስህተት የሰራው? የመጀመሪያ ስራችን ሊሆን የሚገባ ትላንት ይሄን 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 አጥፍቻለሁ፣ ለራሴ ይሄንን ቃል ገብቼ አልፈጸምኩም፣ ለራሴ ይሄንን ነገር አደርጋለሁ ብዬ አላስተካከልኩም። ስለዚህ ዛሬስ በቃሌ ልገኝ እችላለሁ ወይ የሚለውን በደንብ በአትኩረት ማሰብ አለብን ማለት ነው። ያለዛ አዲስ ቀን ነው እያለን እንሸወዳለን ማለት ነው። ስለዚህ ራሳችንን ሳንለውጥ ግን በመጣው አዲስ ቀን ውስጥ ራሳችንን አዋህደን ጉዞ ብቻ ስናደርግ መንገድ ላይ እንቀራለን። ይሄን ስላችሁ ስልቹነት ይመጣል፣ ተስፋ መቁረጥ ይመጣል። ወደ ራሳችን የመመልከት ጊዜ አይኖረንም ማለት ነው። ስለዚህ ከዚህ በኋላ እናንተ ይጠቅመኛል ብላችሁ ካሰባችሁ ጠዋት ስትነሱ ጸሎት ካደረጋችሁ በኋላ ምንድን ነው ዛሬ ልሰራ መስራት ያለብኝ ብለን ከመነሳታችን በፊት ምንድን ነው ትላንትና ስህተት የሰራሁት? ያው ሁሌም እንደምታውቁት የሰው ልጅ የቀን እቅድ ሊኖረው ይገባል።
ህይወቱን ለመለወጥ፣ ምክንያቱም ቀናቶች አይደለ እየተደጋገሙ ወራቶች ነው የሚሆኑት። ስለዚህ እነዚህን ነገሮች ከልብ ወይም ደግሞ ወደ ራሳችን ለመመለስ ለማድረግ መጀመሪያ ስህተት ምንድን ነው የሚለውን ነገር ማወቅ አለብን ማለት ነው። እንግዲህ በመሀል ቃላቶችን ደጋግሜላችኋለሁ። የደጋገምኩት በደንብ አድርጋችሁ እንድታዳምጡት ስለፈለግኩኝ ነው። እንግዲህ የቀን እቅድ ስንል ምንድን ነው? የቀን እቅድ ብለን ስንል ብዙ ጊዜ አብዛኛውም ጊዜ የሚጠቀሙት ብዙ ጊዜ ተማሪ እያለን ነው። ለምሳሌ ዛሬ ይሄንን ማጥናት እፈልጋለሁ፣ ነገ ይሄንን፣ ዛሬ ይሄንን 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 አጥንቼ ለነገ እንደዚህ እደርሳለሁ ብለን እናስባለን። ያ ማለት ደግሞ ወደ ህይወታችን ስንተገብረው ዛሬ የት ነው መሄድ ያለብኝ? ምንድን ነው የምሰራው? ምንድን ነው ማድረግ ያለብኝ? ራሴ እንዴት ነው መምራት ያለብኝ? ለምንድን ነው የቀን እቅድ የምናዘጋጀው? ምክንያቱም ሰዎች የእኛን ፕሮግራም እንዳያበላሹ ይረዳናል ማለት ነው። ስለዚህ ልክ የቀን እቅድ ማለት ዛሬ በዕለት ውስጥ የምንተገብረው እቅድ ማለት ነው። ያ ማለት ከጠዋቱ 2 ሰዓት እስከ ምንተኛበት ሰዓት ድረስ ምንድን ነው ልንሰራ ያሰብነው? ከ2 ሰዓት እንደዚህ ሰዓት ይሄንን አደርጋለሁ፣ ከዚህን ሰዓት እስከዚህን ሰዓት። ይሄ ማለት ምንድን ነው? መጀመሪያ ለሰዎች ከመታመናችን በፊት ለራሳችን እንድንታመን ያደርገናል። ስለዚህ በተዘዋዋሪ ጊዜያችንን በአግባቡ እንጠቀማለን ማለት ነው። እንግዲህ አታውቁትም ማለት አይደለም፣ ግን ያው ላስታውሳችሁ ብዬ ነው። ስለዚህ እንዲህ እያደረግን ህይወታችንን እያስተካከልን መሄድ እንችላለን ማለት ነው። እናም ይሄንን ይመስላል ማለት ነው። ስለዚህ ከዚህ በኋላ ስለ ትዳር ከዚህ በፊትም የሰራኋቸው promotion ኖች፣ ትምህርቶችን በዚህ መልኩ መልቀቅ እጀምራለሁ። ለምሳሌ ሌላም ጥያቄዎች አሉ። ለመለወጥ ምን ትፈልጋላችሁ ብዬ ከዚህ በፊት ምን ያስፈልጋል የሚል ዩቲዩብ ላይ ጥያቄዎችን አንስቼ ነበር እና ብዙዎቻችሁ comment ሰጥታችሁኛል፣ ማለት ጥያቄ ጠይቃችሁኛል። ስለዚህ ያንን ጥያቄ ደግሞ በቅርቡ ይዤላችሁ እመለሳለሁ ማለት ነው። ከእናንተ ደግሞ የሚጠበቀው ያው like፣ share፣ subscribe ማድረግ ማበረታታት ያስፈልጋል ማለት ነው። እንደገናም ደግሞ የሚለቀቀውን ትምህርቶች በትክክል እንድታዳምጡ ሳትሰለቹ፣ እኔም ደግሞ እንዳትሰለቹ ከ10 ደቂቃ ባልበለጠ መንገድ ወደ እናንተ አደርሳለሁ ማለት ነው። ሰውን ከሰውም ሰውን ቢኒ ግርማቸው። በሚቀጥለው እስከምንገናኝ ሰላም ሁኑ።